ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በኦሮሞና በሲዳማ የጥንት ታሪክና አንድነት ላይ ያተኮረ ፕሮግራም ይዘንላችሁ ቀርበናል። እንግዲህ በዚህ ፕሮግራም ላይ ከኦሮሞ አባቶችም ከሲዳማም እዚህ ተገኝቶልን ያለውን ከዚህ በፊት የነበረውን የጥንት ታሪክ፣ በትግል ውስጥ ያላቸውን አንድነትም በዛ ላይ ያተኮረ ፕሮግራም ነው ወደ እናንተ የምናደርሰው። ፕሮግራሙን በማዘጋጀት ከእናንተ ጋር ቆይታ ማድርገው እኔ ለማ ሁሴን ከቴክኒሽያኖቻችን ጋር በመሆን ነው። እስከ መጨረሻው ፕሮግራማችን ድረስ ከኛ ጋር እንድትሆኑ እያልኩኝ ቀጥታ ወደ እነሱ እመራችኋለሁ።
እሺ፣ ስሜ አገኘሁ የተራ እባላለሁ። ከሲዳማ ዞን ከጭሬ ወረዳ። ኦሮሞና የሲዳማ አመጣጥ እንደታወቀው ያው ዘር ግንዱ አንድ ነው። አባቶች እኔ በሕይወቴ ካየሁ ወዲህ ራሴ የሰማሁት ነው፣ ግን ከአባቶች ሲናገሩ የሰማሁት የቆየ ታሪክ ነው ሲዳማ እና ኦሮሞ። ምክንያቱም በደጃ ባልቻ ጊዜ፣ ድሮ በአጼ ምኒልክ ጊዜ ደጃ ባልቻ ነው ይህን ሲዳማን መጥቶ የያዘው። በዛን ጊዜ ነንሰቦ ወረዳ በኦሮሞ በኩል ሼቱ ቦሩ ቦሩ ዲዶ ነው የሚባሉ አሉ፣ ዶዳ ናቸው። ከነሱ ጋር ግንኙነት አድርገው ብዙ ከኖሩ በኋላ እንደገና ገዢው ፓርቲ ማለት የአፄ ኃይለ ሥላሴ መንግስት እያጋጨ ሲለያይ፣ አንድ አመት ካለያየ በኋላ በአመቱ በ2 አመቱ እንደገና ግንኙነት እያደረጉ ሲገናኙ ገዢው ክፍል ሲያጣላ ቆይቷል። የቆየ ነው እሱ፣ አባቶች ሲሉ ሰምተናል። እኔ ከደረስኩ ወዲህ አሁን የሲዳማና የኦሮሞ ግንኙነት ከ1953 ዓመተ ምህረት የመንግስቱ ነዋይ ግልበጣ ጥሩ አድርጌ አውቃለሁ። ያው ከትምህርት ቤት መቼም ያው ነፍጠኛ አቋርጦኝ እንዳንማር ያደርጋል። በዛን ጊዜ ኦሮሞና ሲዳማ ትምህርት ገበታ ላይ መጨረሻ ድረስ እንድደርስ አይፈቅዱም። በማይታወቅ ሁኔታ ነው ከትምህርት ገበታ እንትን የሚያጠፉት። በዛን ጊዜ 1953 ታህሳስ 3 የኃይለ ሥላሴ ግልበጣ ነበር። በዛን ጊዜ ኦሮሞ በኃይል እየተንቀሳቀሰ ነው ያለው። ከዛ ቀጥሎ ያ እንቅስቃሴ ወደ ኋላ አልተመለሰም። እንደገና በ1956 ዓመተ ምህረት የዋቆ ጉቱ ንቅናቄ ታች በዚህ በመደወላቡና በደሎ መና ተንሰራራ። ያ እንቅስቃሴ ለኃይለ ሥላሴ መንግስት ራስ ምታት ሆነበት። የሚያደርገው ጠፋ። ግራዝማች እያለ ፊታውራሪ እያለ በቃ ሹምነት ይሰጣል። በዛን ጊዜ ያለ ማዕረግ ነው። ይሄ ባላምባራስ እነ ግራዝማች እነ ፊታውራሪ ይላል፣ ይሾማል፣ ልብስ ይሰጣል። እንግዲህ ያው ኦሮሞና ሲዳማ ባህላቸው የባህል ልብስ ነው ያሉት፣ የዘመናዊ ልብስ የላቸውም። ያንን ዘመናዊ ልብስ ይሰጥና በቃ እየሰበከ አልሆነለትም። በዚህ በነጌሌ ቦረና በኩል ፊታውራሪ ጋልቹ ቶጌ የሚባል አለ፣ ራስ ያለ ሰው ነው። ለሱም መሳሪያ አስታጠቀ፣ ተፍጨረጨረ። የኦሮሞ ንቅናቄ ወደ ኋላ አልተመለሰም። ያው እኔ በእድሜ በልጅነቴ 16 ነው እድሜ በዛም በኩል ጊዜ ያለው፣ የኃይለ ሥላሴን መንግስት 17 ነው የማውቀው። የ17 ዓመት በደንብ አውቃለሁ። ያው እንዴት እንደተረገጠ፣ ኦሮሞና ሲዳማ እንዴት እንደተረገጠ አውቃለሁ ለይቼ። እኔ የማውቀውን ያው የቀረውንም እሱ ያው በእድሜ 1-2 ዓመት የሚበልጠው ያው አብሮኝ ነው ያለው፣ ሲታገል የቆየ ነው። በኦሮሞ በኩል በኃይል የታገለ ሰው ነው። እና ሲዳማ በዛን ወቅት 56 ንቅናቄ ተነሳ። በ1957 ያ ንቅናቄ በቃ እያየለ መጣ። እያየለ ሲመጣ የሚገታ መስሎት አፄ ኃይለ ሥላሴ የጣሊያን መሳሪያ አልቤና ሚኒሽሪ አስታጥቆ ገበሬ፣ ተራውን ገበሬ መሬት የሌለውን ከአንጾኪያ፣ ከአንኮበር፣ ከሸንኮራ የመጣ ነው ይላሉ እነሱ። በዛን ጊዜ በነንሰቦ በተለያየ ቦታ በሀንጌቱ አስፍሯል። ልማት ይባላል። ምንድን ነው ሲባል ልማት ይባላል። በ68 በ67 ቢያሰፍርም ያ እንቅስቃሴ ወደ ኋላ አልተመለሰም። እንደገና በቃ በእግር እየሄደ የሚያመጣ ስለሆነ ጀነራል ዋቆ ጉቱ ጦርነትም በቃ እየቀዘቀዘ ሄደ። እንደገና 68ን ተዋጋ፣ 9ኝም ተዋጋ። 69 ላይ ማን ነው 59 ላይ አቆመና ኦሮሞ እጅ ሰጠ። የቀረው ወደ ሶማሌ ተሰደደ። በዛው የትጥቅ ትግል እያደረገ በዛው ቆየ። የቀሩት እነ ዋቆ ጉቱና እነ ሁሴን ቡኔ ደራራ የሚባሉ በዚህ በቦረና በኩል ሀጂ ቁጣ የሚባሉ ተሰደው ሄዱ። ሶማሌ ቆዩ። 60 እጁን ሰጠና ይሄ ደሎመና ከድር ዋቆ የሱ ወንድም ነው። ከድር ዋቆ እጁን ሰጠና ለጊዜው ጋብ ተባለ። 60 ላይ የተማሪዎች እንቅስቃሴ በአዲስ አበባ ይነሳል። በዛን ሲነሳ እኔም ከእንቅስቃሴው ጋር ከተማሪዎች ጋር ነበርኩኝ በዚህ በሲዳማ በኩል ላለው። በዛን ጊዜ ገበሬና ገበሬ ያጋጫል ነፍጠኛው። ግን ትንሽ ቀለም የቆጠሩት ይገናኛሉ። ሲገናኙ እንደገና መሀል ያቋርጥና ያጋጫል። ያንን ግጭት 1 2 1 ዓመት አንድ 5 ወር 6 ወር ከቆየ በኋላ እንደገና በአመቱ አንሰራርቶ ግንኙነት ይፈጥራል። ግንኙነት ሲፈጥር እነሱ ያጣላሉ። ሲሉ ሲሉ 61 ላይ እንቅስቃሴ ሲዳማን በዚህ ያው ትንሽ ወጣቶች ተነሱና እዚህ ባለርስት ላይ እንቅስቃሴ ተነሳ። መሬት ላራሹ ብለው ተማሪዎች አዲስ አበባ ሲንቀሳቀሱ የኛውም ልጆች ተንቀሳቀሱ። በህቡዕ ሲንቀሳቀሱ አባቴ አዲስ አበባ ታሞ ተኝቶ ነበር። እኔ አስታማሚ ሆኜ 1958 ቀጥታ አዲስ አበባ ነበርኩኝ። ጀነራል ታደሰ ብሩ ሲኒማ አምፔር ቦምብ ጥሎ 18 ሰው የቆሰለውን ራሴ ነው ያስተናገድኩት ሐኪም ቤት እኔ አስታማሚ ሆኜ እያለሁ። እድሜ 19 ነው በዛን ጊዜ። ያ ጀነራል ታደሰ ሲሞት እኔ አውቃለሁ።
የሲዳማ እና የኦሮሞ ትግል ታሪክ ውስጥ ስምምነት ያደረጉበት ቦታም እንዳለ ነው ካገኘሁት መረጃ የሚያመላክተው። እንደው የሲዳማና የኦሮሞ የትግል ታሪክ ውስጥ ያደረጋችሁት ስምምነት አለ እንዴ? ስምምነቱስ ምንድን ነው?
በወንዝ ትልቅ ጅረት አለ። ጅረቱ ወንዝ ላይ ተገናኝተው እንዳይለያዩ ተማምለው፣ በፊት ጠላት ነው ሲያለያየን እኛ የቀረው ያደረገው እስከዚህ ያቆየን እና እርስ በርሳችን እንድንጋደል የሚያደርገን እንደዚህ ነው። ሁለተኛ እንትን ግድያ እንዳይኖር እንዳይነጣጠሉት ብለው ተያያዙ። እዛው ተፈራረሙ። ፊርማ በወረቀት ሳይሆን በአፈር ነው። አፈር ቆፍሮ በኪስ ላይ ተለዋወጡ። አፈሩን አፈር ከተለዋወጡ በኋላ 69 በሰኔ መጨረሻ ላይ ነው ትዝ ይለኛል። እዛ ተፈራረመ። ያንን ደርግ መንግስት፣ በዛን ጊዜ ደርግ መንግስት ነው ያለው። ያ መንግስት ይህንን በመረጃ ሰምቶ ግራዝማች ተራ ቦሌ ከሽፍታ ጋር ተገናኝ። ሽፍታ ነው የሚባለው፣ ወንበዴ ነው የሚባለው በዛ ጊዜ። አሁን ወደ ነፃ አውጪ ተባለ እንጂ ወንበዴ ነው፣ ሽፍቶች ወንበዴ ነው የሚባለው። ከወንበዴ ጋር ግንኙነት አድርጓል ተብሎ በ1970 ተያዘ። 1970 ተያዘና እሱ ተረሸነ ከሰባት ሰው ጋር። ቢረሸንም ወደ ኋላ አልተመለሰም። የሲዳማና የኦሮሞ ግንኙነት ያ እሱ ሲረሸን አውራጃ አስተዳደር ነበር የወልደ አማኑኤል ዱባለ። መጀመሪያ ያ መስመር እንዲያዝም ያደረገ ነው። በምንም አይነት እንዳይጋጭ ብሎ ያው ደርግ አጋጭቶን ነበር። በ69 ነሐሴ 10 ነው እንደዚህ ውጊያ ተነስቶ እርስ በርሱ ከጉጂ ጋር፣ ጉጂ ውስጥ ከፍተኛ ነፍጠኛ ነው ያለው። አዶላ ወርቅ አለ። በዛ ወርቅ ምክንያት ያለው አዶላን ስሙን ቀይሮ ክብረ መንግስት ነው ያለው ኃይለ ሥላሴ። በዚህ ምክንያት ያው በዛ ስለሚል ኦሮሞና ይሄ ጉጂና ሲዳማ ከተስማማ ለማግኘት ይህን ሀብት ለመውሰድ አይቻልም እና እነሱ ማጋጨት ነው ብለው በቃ እነሱ እያስገደሉ እያስገደሉ በቃ ቂም እንዲፈጠር ደም እንዲፈስ አድርገው የቆዩት ከጉጂና ከሲዳማ ጋር ነው እንጂ አብዛኛውን አርሲ እና ሲዳማ ደም አልተፋሰሰም። ከጉጂ ጋር ነው፣ ከቦረናና ከጉጂ በዚህ በጀምጀም በኩል ነው የሚያጋጩት። ያን ያጋጨውን አርሲ መጣና አፈር ቆፍሮ ከጉጂና ከሲዳማ ጋር ያስታረቀው መሀል ላይ አደራዳሪ አርሲ ነው። እና በዚህ ያደረገና ያ ግንኙነት ወደ ኋላ በ70 የተደረገ ግንኙነት ወደ ኋላ አልተመለሰም። ከዛን ቀጠለ። ወልደ አማኑኤል እዛ ለትንሽ አምልጦ ከዚህ 70 ጥር ወር ላይ ወጣ። ሄዶ ያው አርሲ በፊት መንገዱ የተዘጋጀበት ገባ። ሶማሌ ሄደ ከነሱ ጋር። ያው መጀመሪያ ዙር እኔም አብሬ ነው የሄድኩት። ያው መሳሪያ ታጥቆ መጣ። የመጣው መሳሪያ ከዛ ወዲህ ጀምሮ አርሲና ሲዳማ ምንም ሳይነጣጠል ሲዋጋ ቆይቶ መጀመሪያ አሁንም ግማሹ ሽማግሌው ምኑ ደካማው እጅ ሰጠና እነሱ ወደ ጫካ ተመለሱ። እኛም የተወሰኑ ሰዎች ጫካ ገባን። 7 ዓመት እዛ ስንቆይ በዚህ በእኛ በኩል አሰሳ ሲመጣ ወደ እነሱ ወደ እንደበቃለን። ከእነሱ ጋር ከተፈለገ ወደ እኛ እየመጡ ያው እርስ በርስ ያው ግንኙነት ሳይቋረጥ ቆይተን እስከ መጨረሻ ደርግ ውድቀት ድረስ ቆየን። በዛ ምክንያት እስካሁን ድረስ ያው መጨረሻ የኢህአዴግ ዘመንም ለመጋጨት አጋጩንና የተጋጨው እንደገና ተንሰራራና እስከ ታች መጋዶ ወሰን ላይ ያለው ተገናኘና ያ እንዳይጋጭ ሁለተኛ እስከ አሁን ድረስ በዚህ ምክንያት ነው ያለው። ሲዳማ ትግሉ ይህን ይመስላል።
የሲዳማ አርነት ንቅናቄ የትጥቅ ትግል ታሪክ በሚለው ላይ የነዚህ ህዝቦች አንድነት እንግዲህ በትግል ውስጥ ያደረጉት ስምምነት እንደሚያሳየው ከሆነ ከጥንት ጀምሮ አንድ ላይ እንደሆኑ ነው የሚያሳየውና ምናልባት ባደረግከው ጥናቶች ላይ የእነዚህ ህዝቦች አንድነትን እንዴት አየኸው?
አበበ ማርያም እባላለሁ። የሲዳማን የትግል ታሪክ ነው ያዘጋጀሁት። በዛ ነው መረጃዎቹን ማወቅ የቻልኩት። ከመሰረቱ የሲዳማና የኦሮሞ የዘር ግንድ የህዝቡን መነሻውን ስንመለከት የኩሽ ልጆች ናቸው ኦሮሞና ሲዳማ። ይሄ ያለንበትን የአፍሪካ ቀንድ ወይንም ኢትዮጵያ፣ አሁን ያለንበትን territory ኢትዮጵያ ቀድሞ የገቡትና civilization የተፈጠረው የኩሽ ህዝቦች civilization ነው። ከዚህ ኦሮሞና ሲዳማ፣ አፋር፣ ሱማሌ ጨምሮ ኦሮሞና ሲዳማ ግንባር ቀደም የዛ civilization ባለቤት ናቸው። ከሀበሾች እነሱን ተከትሎ ከዛ በኋላ ነው የመጡት። ይሄ እንግዲህ የሆነው ከክርስቶስ ልደት በፊት በአፍሪካ ቀንድ civilization መንግስት የመሰረቱት የኩሽ ህዝቦች ናቸው። የዛ ልጆች ናቸው ማለት ነው ኦሮሞና ሲዳማ። ከዛ ከረጅም ጊዜ ጀምሮ አንድ ላይ ሲሰፍሩ፣ አንድ አካባቢ ሲኖሩ ነው የቆዩት። ባህላዊ መስተጋብሩ ሁሉ፣ የአኗኗር ዘይቤው በሙሉ በሚታይበት ጊዜ ከቋንቋው መወራረስ ጋር ጭምር በዘር በጣም የቅርበት ዝምድና ያላቸው መሆኑን ያሳያል። ከዚያ በኋላ የኩሽ ልጆች የዛሬውን ያህል ተወልደው በጣም ብዙ ሆነው አሁን ኢትዮጵያ ውስጥ ካለው settlement pattern ጋር ቦታ ከያዙ በኋላም ረጅም ጊዜ የባህል መስተጋብር ኖሯቸው ከቆዩ በኋላ ነው እንግዲህ ይሄ አካባቢ የሲዳማ የራሱ መንግስት ነበረው፣ ኦሮሞ የራሱ መንግስት ነበረው። ያንን ነው በ19ኛው ክፍለ ዘመን ላይ በምኒልክ expansion merge ከተደረገ በኋላ ነው የተወሰነ ምህዳሩ እየተቀየረ እየተቀየረ የመጣው። ከዚያ በኋላ በፊት ቅድም አባቶች እንዳሉት እነዚህ የማዕከላዊ መንግስት Christian highland የመጡ መንግስታት የምኒልክ፣ የኃይለ ሥላሴ፣ በልዑል ሰገድ ጊዜም በነበረው ሁኔታ እነዚህን ህዝቦች የማጋጨት ነገር፣ ትብብር እንዳይኖር የማድረግ ነበረ። እሱም ዋና ዓላማው እነዚህ ተመሳሳይ ቦታ ላይ የሰፈሩ already ኢትዮጵያ ውስጥ በሲዳማና ኦሮሞ የሙሉ ኢትዮጵያ ማለት ትችላል። በኢኮኖሚ፣ በህዝብ ብዛት፣ በሌላ ተሳትፎ፣ በማንኛውም ነገር የኢትዮጵያ የጀርባ አጥንትና ወሳኝ ቦታ ላይ strategic የሆኑ ስለሆኑ እነዚህን በአንዱ ኃይል አንዱን እየመቱ እየተጠቀሙ ለመኖር ሲባል በዚህ አካባቢ ያለውን ሀብት፣ የተፈጥሮ ሀብት፣ የሰውን ኃይል እየተጠቀሙ ለመኖር ሲፈለግ ማዕከላዊ መንግስት እያጋጨ ቆይቷል። አባቶች እንዳሉት በዚያ ቆይታ እንግዲህ በአንድ ጎን ሲያጋጩ፣ በሌላ እርቅ ሲያደርጉ፣ በሌላ ሲመጡባቸው በሌላ ደግሞ ሰላም ሲሰሩ እንደዛ ቆይተዋል። እንግዲህ መንግስት እነሱን የሚያጋጭበት ዋነኛ ምክንያት አድርጎ ሲጠቀም የቆየው ለምሳሌ የወታደራዊ መንግስት ደርግን እንኳን ብትመለከት ከሆነ አካባቢ ሚሊሻ ይወስድና ሌላ ቦታ ወስዶ ለጸጥታ ይጠቀም ነበር። ለምሳሌ ያህል ከጉጂ ውስጥ ሚሊሻ ይወስድና ሲዳማ ውስጥ አምጥቶ ለጸጥታ ኃይል ይጠቀማል። እዛነ ግጭት ከሲዳማ ውስጥ ሚሊሻ ይወስድና ጉጂ ውስጥ ሄዶ ይዞ ሄዶ ጭኖ እነሱ ያሰለጠኗቸውን እንደዛ የማድረግ፣ ድንበር ላይ የጥቅም ትናንሽ interest የመደብ ምናምን ሳይሆን የውሃ የግጦሽ ግጭት ሊኖር ይችላል። እነሱን በማባባስ በእንደዚህ አይነት ሲያጋጭ ነው የቆየው። እሱን ግን እስካሁን እስካለንበት ድረስ በሰላም በማድረግ፣ በመስማማት፣ በሁለቱም culture በኦሮሞም በሲዳማም የእርቅ ባህል ስላለ እሱን እያደረጉ ቆይቶ ነው እንግዲህ በኃይለ ሥላሴና በደርግ መንግስት ጊዜ ወደ ፖለቲካ ስምምነት agreement ፈጥረው ትግል የጀመሩት።
እንዳነሳህልኝ ብዙ ጥናት አድርገህ መጽሐፍም አትመሃል። የነዚህ ህዝብ አንድ ላይ መኖር ከጥንት ጀምሮ still እስካሁን ሰዓት አብሮ ነው ያሉት። ያለፉ ስርዓቶች ሊከፋፍሉ ሁን ብሎ ለተለያዩ ጥቅም ይሄ ህዝብ እንዳይገናኝ ሲያደርጉ እንደነበረ አንስተህልኛል።
በአሁኑ ሰዓት ላይ ምናልባት ከብዙ አካባቢ ጥናት አድርገህ ዳሰሳ አድርገሃል። So ይሄ ህዝብ አሁን ወደፊትስ እንዴትስ መቀጠል አለበት ትላለህ?
እንደሚታወቀው በዓለም አንድነት ኃይል እንደሆነ ይታወቃል። ተመሳሳይ የሆነ ህዝብ የመሀላቸው መግባት የምትችለው ከከፋፈልክ ብቻ ነው። ከፋፍሎ መግዛት፣ ከፋፍሎ መምራት በጣም ያረጀ የፖለቲካ ፋሽን ቢሆንም አሁንም ይሰራል። ረጅም በዓለም ላይ የተሰራው በተለይ ከቅኝ ግዛት ጀምሮ አፍሪካ ላይ ውስጥ ነጮች የሰሩት፣ ከዛም በእኛ ሀገር እንኳን ስትመጣ የፊውዳሉ የነፍጠኛው ስርዓት በደርግ ጊዜ ያለፍነው 27 ዓመትም ውስጥ እንዳየነው ሰዎችን በትናንሽ ልዩነታቸው ከፋፍሎ መግዛት፣ የአንዱን ኃይል ለአንዱ መጠቀም። መጀመሪያ እንዳልኩት ኦሮሞና ሲዳማ እዚህ አካባቢ አንድ ከሆኑ ተመሳሳይ ቦታ ላይ ነው የሰፈሩት። ተመሳሳይ የመብት ፍላጎት አላቸው። ተመሳሳይ ባህል አላቸው። ባህላቸውን ነው የሚጠብቁት። የሰውን አይፈልጉም። ሌላውን ሄዶ መውረር አይፈልጉም። ከሌላ አካባቢ አይፈልጉም። የራሳቸውን ባህል መጠበቅ፣ በራሳቸው ኢኮኖሚ እነሱ በሰፈሩበት አካባቢ ያለውን resource የተፈጥሮ ሀብት ይዞ መኖር ይፈልጋሉ። የእነሱ መንግስት አላቸው። በመሬታቸው መኖር ይፈልጋሉ። መሬታቸውን ሌላ መጥቶ እንዲይዝና በሱ ላይ መገበር አይፈልጉም። ያንን ለማድረግ ሰሜኑ ክፍል ላይ እዚህ ኦሮሚያ ላይ ሲዳማ ውስጥ ያለው resource የለም፣ ቡና የለም፣ ወርቅ የለም፣ የተፈጥሮ ሀብት የለም። ከዚህ ነው ወደዛ የሚወሰደውና ያን ለማድረግ እነዚህ ሰዎች አንድ ላይ ተባብሮ እንዳይታገሉ፣ አንድ ላይ ሆኖ እንዳይፋለሙ፣ አንድ ላይ ሆኖ አንድ ላይ በሆኑ ቁጥር ጡንቻቸው ደንዳና ስለሚሆን፣ ኃይል ስለሚሆን፣ ጠላት መግባት ስለማይችል ብቸኛ ስትራቴጂውና ስልቱ ምንድን ነው? እነዚህን ሰዎች ከፋፍለው ኦሮሞ ከሲዳማ እንዳይስማማ፣ ሲዳማ ከኦሮሞ እንዳይስማማ፣ ኦሮሞ ለሲዳማ እንዳይተባበር፣ ሲዳማ ለኦሮሞ እንዳይተባበር በማድረግ ኃይላቸውን በማቀጨጭ ይህን አካባቢ ያለውን የተፈጥሮ ሀብት ለመዛቅ፣ የሰውን ጉልበት ለመጠቀምና በኢትዮጵያ ያለውን መጀመሪያ እንዳልኩ የኩሽቲኮች የመሰረቱትን civilization ታሪክ ቀይሮ የኔ ነው ለማለት ያስችላቸው ዘንድ የሰሜኑ highland kingdom ወይንም የነፍጠኛ በኋላም የደርግ እነሱ መንግስታት ለዚህ ምክንያት ነው ሁለቱን ህዝቦች፣ ወንድማማች ህዝቦች ሲያጋጩ የቆዩ።
እስቲ በስተ መጨረሻ ለእነዚህ ህዝቦች የምታስተላልፈው መልእክት ካለ በዚች አጋጣሚ ልስጥህ።
እንግዲህ የሰው ልጅ በዓለም እስከሚኖር ድረስ፣ በዚህ ምድር እስካለን ድረስ ፍላጎት ቀጣይ ነው። ፍላጎት፣ የነጻነት ፍላጎት፣ economically ፍላጎት፣ ብዙ ፍላጎቶች አሉ። ለዛ ትግል ይደረጋል። ስለዚህ አሁንም ቀጥሎ ከነበረው የበለጠ አሁን ያለውን ግንኙነት አሁን ጠበቅ ብሎ ይፋዊ ሆኗል፣ በደንብ ተጣብቀዋል። ይሄን በጣም በተጠናከረ ሁኔታ ማስቀጠል በኢኮኖሚ፣ በተለያዩ ነገሮች፣ በባህል በጣም ነው የተጣበቀው። ይህን ጠንከር ብሎ በፖለቲካም ጠንከር ብሎ መቀጠልና የኦሮሞም ሆነ የሲዳማ ህዝብ በዚህ ሀገር ካላቸው ከመሬት አቀማመጥ፣ ካላቸው ሀብት፣ ካላቸው ከሰው ኃይል፣ በህዝብ ቁጥር፣ በተለያዩ ሀብቶች ለዚህ ሀገር የሚያዋጡትን ያህል እያገኙ አይደለም፣ እየለሙ አይደለም፣ እየተጠቀሙ አይደለም። ቀጥሎ economically ትግል በሚደረግበት ጊዜ ይህን ያለውን ለውጥም ለማስቀጠል፣ ዘላቂ ለማድረግ፣ ወደ ኋላ እንትን እንዳይል ዘላቂ ለማድረግ በሚደረግበት ጥረት ውስጥ፣ ትግል ውስጥ ቀጣይም ትግል ይኖራል። ሁሌ ትግል ቀጣይ ስለሆነ በአንድነት በስምምነትና አባቶች በነዚያ በጣም አስቸጋሪ በሆኑበት ጊዜያት ውስጥ፣ በጣም በጨለማ ውስጥ፣ መረጃ በሌለበት ውስጥ፣ በጣም በችግር ሆኖ ያጠናከሩትን አንድነትና ጠብቆ የመጡትን እሴት እኛ ደግሞ የበለጠ ዘመናዊ በማድረግ፣ ሁሉ አቀፍ በማድረግ፣ በሰለጠነ ሁኔታና የጋራ መጠቃቀምን በጠበቀ ሁኔታ፣ በተጠናከረ ሁኔታ በደንብ መጠበቅ ነው ያለብን። እነዚህ ሁለት ሰዎች ደግሞ የመገናኘት፣ አንድ ላይ የመስራት፣ አንድ ላይ የመታገል፣ አንድ ላይ የመኖሩ፣ የመጠባበቁ፣ የመከባበሩ፣ አንዱ የአንዱን ጥቅም መጠበቅ፣ አንዱ የአንዱን የማስጠበቁ ነገር ግዴታቸውም ጭምር ነው። የመኖራቸው ህልውና በሌሎች እንዳይበዘበዙ፣ ችግር ውስጥ እንዳይገቡ ያለውን ነገር በሚገባ ለመጠቀም፣ ክብራቸውን፣ ባህላቸውን፣ እሴታቸውን አስጠብቀው ለመኖር በሀገሪቱ ውስጥ በጣም ባህላዊ ብዙ እሴት ተጠብቆ ያለው በሁለቱ ማህበረሰብ ነው። በጣም ከግሎባላይዜሽኑም ከሌላውም ከነፍጠኛውም ብዙ ሰዎች ብዙ ባህላቸውን ተነጥቀዋል። ከእጃቸው ብዙ እሴታቸውን አጥተው የተሰጣቸውን ይዘው በሚንቀሳቀሱበት ጊዜ እነዚህ ሰዎች ክብራቸውን ብዙ መስዋዕትነትን፣ ብዙ ችግር ከፍሎ፣ ብዙ ደም አጥንት ተገብሮ ተጠብቆ የመጣውን ነገር ዘላቂ ለማድረግ፣ ለሚመጣው ትውልድ ለማውረስ፣ የሚመጣው ትውልድ ይሄን እሴት ይዞ እንዲቀጥል፣ ሌላውም ዓለም ይሄን እሴት ተጠቃሚ እንዲሆን፣ የዚህ ህዝብ ስም ቀድሞ ከክርስቶስ ልደት በፊት የጀመረው ሲቪላይዜሽን በዓለም ታውቆ በባህላችን በታሪካችን የምንኮራ እንድንሆን፣ የማንሸማቀቅ ኩሩ ህዝብ መሆን እንድንችል እነዚህ ሁለቱ ህዝቦች የበለጠ ተጠናክረው ግንኙነታቸውን ዘርፈ ብዙ በማድረግ፣ ሁሉ አቀፍ በማድረግ አንድነታቸውን ከወትሮ የበለጠ በጣም በጠነከረ እንትን መቀጠል አለባቸው።
ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን የኦሮሞና የሲዳማ የጥንት ታሪክና አንድነት ላይ እያተኮረ ነበረ። ፕሮግራሙን በማዘጋጀት ከእናንተ ጋር ቆይታ ያደረግኩኝ እኔ ለማ ሁሴን ከባልደረቦቼ ቴክኒሽያኖች ጋር በመሆን ነበር። እንግዲህ ስለ አንድነት ነበር ስናወራ የነበረው። የኦሮሞና የሲዳማ ብሔር አንድነታቸው ከጥንት ጀምሮ አንድ ላይ እንደነበሩና አንድነታቸው ማንም ሊከፋፍለው እንደማይችል ነበር እንደ መልእክት አዘል ሲያስተላልፉልን የነበሩት። እንግዲህ የዛሬውን ፕሮግራም በዚሁ አብቅተናል። ከቀሪው የኦሮሚያ ሚዲያ ኔትወርክ ጋር መልካም ቆይታ።